ማህበራቱ የውሃ መያዣ ፕላስቲክ፣ ወረቀት፣ ብረታ ብረትና ጄሪካን የመሳሰሉ የፕላስቲክ ውጤቶችን በማሰባሰብ ለፋብሪካ ያቀርባሉ። በዚህም በበጀት ዓመቱ 243 ሚሊዮን ብር ገቢ ማግኘታቸውን የደረቅ አስተዳደር ኤጀንሲ አማካሪ አቶ መለስ ደምሴ ገልጿል። የመዲናዋ ነዋሪዎች የደረቅ ቆሻሻ አያያዝ እየተሻሻለ በመምጣቱ ለገቢው መገኘት አይነተኛ ሚና እንዳለው ጠቅሰው ደረቅ ቆሻሻ በአግባቡ ከተያዘ ሀብት መሆኑን ያሳየም ነው ብለዋል።
በመጀመሪያ የእኛ ሰራተኞች ነበሩ በመኪና እየዞሩ የሚሰበስቡት ልምዱ እስኪመጣ ድረስ። እያደር ግን የገበያ ትስስሩን ተቋሙ እየፈጠረ ሲሄድ አሁን ወደ ከ12 በላይ ሃይላንድን ብቻ ወስደው ፈጭተው በተለያየ መልክ አዘጋጅተው ወደ ውጭ ሀገር የሚልኩ፣ እንዲሁም ደግሞ እዚሁ ሀገር ውስጥ ከሃይላንድ የተለያዩ ምርቶችን፣ ገመዶችን፣ ይሄ ልብሶችን፣ የአልጋ ልብሶችን፣ የ comfort እነሱን የመሳሰሉ ማምረት የጀመሩ ትልልቅ ፋብሪካዎች አሉ። ለውጥ በጣም አለ። እንግዲህ ሰራተኞቻችን በመኪና እየዞሩ የሚለቅሙት የነበረውን ሃይላንድ አሁን ግን ማህበራት ተደራጅተው እየለቀሙ ተጠቃሚ ሆነዋል። በዚህ የሚተዳደሩ ብዙ ማህበራት አሉ። ስለዚህ ብዙ የስራ እድል በየአመቱ እየተፈጠረ ይመጣል ማለት ነው። ግንዛቤውም ለውጥ መጥቷል ማለት ነው። ዋጋውም አሁን almost በኪሎ እስከ 14፣ ከ13 እስከ 16 ብር አካባቢ ደርሷል።
በተሰማሩበት ዘርፍ የራሳቸውን ገቢ በማመንጨት ወላጆቻቸውን ከመደገፍ ባለፈ ቤተሰብ በመመስረት የተሻለ ኑሮ ለመኖር መብቃታቸውን ወጣቶቹ ተናግረዋል። ከራሳቸው አልፎም ለሌሎች የስራ ዕድል መፍጠር መቻላቸውን ገልጸዋል።
ደረቅ ቆሻሻ ላይ ያሉትን ወረቀት ሀብት ነው። ደረቅ ቆሻሻ ሀብት ናቸውና እነሱን ሰብስበን ነው ለፋብሪካ የምንሰጠ ያለ ነው። እኛ አሁን ጥሩ አትራፊ ሆነናል፣ ሙሉ ለሙሉ ማለት ነው። ቤተሰቦቻችንም እያስተዳደርን ነው። ከኛም አልፎ የስራ እድል ለሰራተኛ ፈጥረናል።
ከመደራጀት በፊት የነበረን ያው ስራ አጥተን በአካባቢያችን ላይ ተሰብስበን መቀመጥ ነበረ። ይህ ስራ እድል ተፈጥሮልን ተደራጅተን መልሶ መጠቀም ላይ ገብተን አሁን ጥሩ ያው በየወሩ ደሞዝ እናገኛለን፣ ቤተሰብ እናስተዳድራለን። ያለው ነገር ጥሩ ነው። ይህን ሁሉ ተሰርተን መሻሻላችን አሳይተን በወረዳው በክፍለ ከተማው የተሸለምነው ሽልማቶች አሉ።
የሚወድቅ ነገሮች ሃይላንድ፣ ካርቶን የሚባሉት ነገሮች አሁን ሲወድቅ ዝም ብሎ ከተማ ለከተማም ጽዳት ዝም ብሎ ያቆሽሽ ነበር። ቱቦ ይዘጋሉ ሃይላንዶቹ ምናምን። አሁን ላይ ግን ያ ሀብት ነው፣ መልሶ recycle የሚሆን ነገር ነው እና ስለዚህ ያው ጥንካሬ ነው የሚፈልገው። ያው መስራት አለብህ። ሰው ያው እንደ ቆሻሻ ነው የሚያየው ምናምን፣ ግን ዝቅ ብለህ ከሰራ ያው የተሻለ እንደምትሆን ወደ ፋብሪካ ነው የምናስረክበው። ያው ጥሩ ነገር ነው ለኛ የፈጠረልን የስራ እድል። በዛ ላይ ሌሎች ሰራተኞች አሉ እኛ ቀጥረን የምናሰራቸው፣ ለነሱ አንድ የስራ እድል ፈጥረናል ከኛ ባለፈ ማለት ነው እና የተሻለ ነገር ይገኝበታል።
በበጀት ዓመቱ በዘርፉ ከ835 በላይ ስራ አጥ ወጣቶችን የስራ ዕድል ተጠቃሚ ማድረግ ተችሏል። ያገለገሉ እቃዎችን መልሰው ጥቅም ላይ የሚያውሉ ፋብሪካዎች ለምርት የሚያስፈልጋቸውን ጥሬ ዕቃ ከዘርፉ መረከባቸው ለወጣቶቹ መልካም አጋጣሚ ፈጥሮላቸዋል። በዚህም ፋብሪካዎቹ ለጥሬ ዕቃ ግዢ ያወጡት የነበረውን የውጭ ምንዛሬ ማዳን መቻሉን አማካሪው ተናግረዋል።